ትችላለህ፣ የማትችለው ነገር የለም ተብሎ ተነግሮ ብዙ ጊዜ እንደዚህ ተወርቶልህ ብዙ ሰዎች አስተምረው ወይ ከመጽሐፍ አንብበህ ራስህን ከአመታት በኋላ፣ ከወራቶች በኋላ የሚሆን ከቀናት በኋላ ወደ ኋላ ተመልሰህ ስታየው ምንም ነገር ሳትችል እዛው ጋር ራስህን አግኝተው አታውቅም። ይሄ ብዙ ሰዎችን የሚገጥም ነው። የሆነ ጊዜ ላይ motivational ቪዲዮ ታዳምጣለህ፣ motivational ጥቅስ ታነባለህ። ነገር ግን በዛው ልክ ራስህን successful ሆኖ አታገኘውም። Motivation ልክ ያልበገሬነት ስሜትና የጠንካራነት ስሜት እንዲሰማን እንደሚያደርገው ሁላ በተግባር ካልታከለ ከጥቅሙ ይልቅ እንዳውም ጉዳቱ በጣም የበዛ ነው፣ በሽታ ይሆንብናል። Pessimist ሆኜ አይደለም ይሄንን የምለው፣ ነገር ግን ያን ጊዜ እንደሰማኸው ስሜት ህይወት እንደዛ አትቀጥልልህም። የአንተ ስሜት fluctuate ያደርጋል። Motivational speaker ኦች ልክ እንደዛው የማትችለው ነገር የለም ብለው እንደሚነግሩን ሁላ motivation ተግባር ካልታከለበት እኛን እንደሚጎዳ ደግሞ በፍጹም ነግረውን አያውቁም። ዛሬ በዚህኛው ቪዲዮ motivation በተግባር ካልተለወጠ ምንድነው በሰው ላይ የሚያደርሰው እና motivation ን ደግሞ እንዴት ወደ ተግባር ልንቀይረው እንችላለን? ተግባርና motivation ን እንዴት ልናያይዝ እንችላለን? ሌላው ደግሞ ብዙ ጊዜ ብዙ ሰዎችን ከስኬት ወደ ኋላ የሚያስቀራቸው፣ እኛንም አንተንም አንቺንም ወደ ኋላ የሚስበው ነገር ብዙ ጊዜ የተለመዱ ቃላቶች አሉ፣ የታወቁ ነገሮች ማለት ነው። እነዚህን ቃላቶች ካወቅንባቸውና ከነቃንባቸው በፍጹም በፍጹም ወደ ኋላ አንመለስም። So ቀጥታ ወደ ቪዲዮ እንሂድ። ቆይ ቆይ፣ አንዴ ቪዲዮ ከመጀመራችሁ በፊት ቻናሉን subscribe አድርጉና ቤተሰብ ሁኑ። Then ቪዲዮን እንጀምር። በሀገራችን የምንበለው በአለማችን ላይ motivational speaker ኦች በጣም ነፍ ናቸው። Currently ደግሞ በኢትዮጵያ በጣም እየበዙ ነው motivational speaker ኦች ማለት ነው። ነገር ግን personal development መጥቷል ብዬ አልገምትም። ብዙ ሰዎች ያንን motivational podcast ኦችንም ይሁን መጽሐፍትንም ይሁን የተለያዩ ነገሮችን የሚያነቡትን ያህል እና የሚሰሙትን ያህል ተግባራዊ ሆነዋል ብዬ አላስብም። ይህ ለምን እንደሆነ ታውቃላችሁ? Motivation በተግባር ካልታከለ መጀመሪያ ላይ እንዳልኳችሁ ከጥቅሙ ይልቅ የሚያመጣው ጉዳት በጣም እጅግ የከፋ ነው። ከነዚህም መካከል ተግባር ያልታከለበት motivation የሚያመጣብን ጉዳት ለራስ ያለመታመንን ስሜትና ለራሳችን ውሸታም እንድንሆን ያደርገናል። ያ እንዴት እንደሚሆን ታውቃላችሁ? ብዙ ጊዜ ያስቡት እስቲ። ከዛሬ ስንት ዓመት በፊትም ይሁን ከዛሬ ብዙ ወራትም በፊት ይሁን ብቻ ከጊዜያቶች በፊት የሆነ motivational ቪዲዮ አዳምጣችሁ ካሁን በኋላማ እኔ እንደዚህ እንደዚህ አይነት ሰው ነኝ፣ እኔ እንደዚህ እንደዚህ አይነት ሰው ነኝ፣ በቃ ራሴን ለመለወጥ ወስኛለሁ፣ ካሁን በኋላ ወደ ኋላ አልመለስም ያላችሁበት ቀን ብትቆጥሩ አትጨርሱም። By the way በጣም ብዙ ቀናትን እንደዛ ብላችኋል። በጣም ብዙ ጊዜ ወስናችኋል። ይሄ ስሜት ነገር ግን ይህ አይነት ለራሳችን የምናወራው ለራሳችን ውሸታም እንድንሆን ያደርገናል ያልኩበት ምክንያት አንተ ያን ጊዜ እኮ ተነሳስተህ እንደዛ ብለህ ወስነህ ምንም ነገር አላመጣህም፣ ምንም የለወጥከው ነገር የለም። አሁንም ስለዚህ motivated የምትሆነው ዝም ብለህ ነው ይለናል። አይምሯችንን by the way ብዙ ጊዜ በምንመግበው በኩል ጡንቻ ያወጣል። ልክ ብዙ ጊዜ ጂም ገብታችሁ የጡንቻ ስፖርትን የምትሰሩ ከሆነ በጣም እጃችሁ እንደሚወጣጠረው ሁላ ብዙ ጊዜ motivated ሆናችሁ ለአይምሯችሁ ይሄንን ነገር አደርጋለሁ አደርጋለሁ ብላችሁ ሳታደርጉ ከቀራችሁ ያ የውሸታምነት ስሜት አይምሯችን ውስጥ ይበረታና ከዛ የሆነ ጊዜ ላይ ህይወታችንን የሚለውጥ ውሳኔን መወሰን ከፈለግን እና ስንወስን የሆነ subconscious mind ኣችን እዛ ጋር ይይዝና እንደ ሌላ ሰው ብሎ ነው የሚስቅብን። አንዱ ሰው ለሁለት ይከፈልና በቃ ሌላ ሰው ነው የሚሆንብን። ውሸታም፣ ያኔ እንደዚህ ብለህ ነበረ፣ አሁን ምን ልታመጣ ነው? ሳክስ ብሎ የራሳችን አይምሮ ወደ ራሳችን ይመለስና oppose ያደርገናል። ይሄ የሚመጣበት ምክንያት መጀመሪያ ላይ እንደነገርኳችሁ motivation ተግባራዊ ሳይሆን ሲቀርና extremely ደግሞ motivation ን ስንከተል ነው። የማትችለው ነገር የለም ምናምን ምናምን የሚለውን ነገር በጣም reinforce ስናደርግና ስንደግፈው ነው። ይህ ለራሳችን ያለመታመን ስሜት ደግሞ በራሳችን ውስጥ ሌላ ነገርን ሌላ መዘዝን ይዞብን ይመጣል። እያለ እያለ negative self talk ን develop እንድናደርግ ያደርገናል።
አንተ አትችልም፣ አንተ ጠንካራ አይደለም፣ አንተ በቃ ሰዎች አንተን አይወዱህም፣ ሰዎች እኮ አይደግፉም፣ አንተ እኮ በቃ ስኬታማ ያልሆንከው ለእንደዚህ አይነት ምክንያት ነው የሚል ስሜት በራሳችን ውስጥ እንዲሰማን ያደርገናል። እና ከዛም በኋላ ደግሞ ራሳችንን እንድንጠላው፣ በቃ ብዙ ሰዎች ከራሳቸው ጋር ከተጣሉ በኋላ ወዴት ነው የሚሄዱት? ራሳቸውን suicide ለማድረግ የሚሆን የተለያየ ነገር፣ God forbid that። ሌላኛው procrastinate እንድናደርግ ያደርገናል። እንዴት procrastinate እንድናደርግ ያደርገናል? የሆነ እንደ ቀልድ የተለመደ ነገር አለ ሀገራችን ላይ ማለት ነው። የሆነ ዱላ በእጅ ይዘህ ልትማታ ፈልገህ ምናምን ካልተማታ እባክህ እኔ እጄ ፍርሃት ይለምዳል ወይ እመታሃለሁ ምናምን የሚል የሆነ ቀልድ ነገር አለች አይደለ? ያ ቀልድ by the way እውነተኛነት አለው። እንዴት እውነተኛነት እንዳለው ታውቃላችሁ? ብዙ ጊዜ በአእምሯችን ያሰብነውን ነገር ሳንተገብር ስንቀር በየጊዜው እንደዛ አይነት ስሜትን ስንደጋግመው ፈሪ እንድንሆን ያደርገናል። ብወድቅስ፣ እንደዚህ ብሆንስ፣ እንደዚህ ብሆንስ ምናምን። መጀመሪያ እንዳልኳችሁ አይምሮ የመገብነውን ነገር ነው ወደኛ የሚመልሰው እና ያ ነገር እንዲጸናብን ያደርጋል። እና ለስኬት ስንነሳም ፈሪ ሆነን እንቀራለን። By the way ሰዎች ፈሪና ጀግና ተብለው የሚከፋፈሉት በራሳቸው እንደሆነ ታውቃላችሁ። እዚህ ሁሉ የሚመጡት motivation በህይወታችን ላይ fluctuate ስለሚያደርግ ነው። አዎ፣ ብዙ ጊዜ መጀመሪያ እንደነገርኳችሁ ሰዎችም ይሁኑ መጽሐፍትም ይሁኑ የማትችሉት ነገር የለም ብለው motivate ያደርጉናል። Motivation ከውስጣችን በየጊዜው fluctuate ያደርጋል። ምክንያቱም ዓለም ላይ reality ው ያ አይደለም። ለምሳሌ የሆነን ስራ ለመስራት ዛሬ ከተነሳና ከወሰንክ በጣም motivated ሆነህ ልትወስን ትችላለህ። ነገ ላይ ግን ያ motivation completely ሙሉ በሙሉ ሊጠፋብህ ይችላል። That's life። ህይወት በቃ እንደዛ ነች። አንዴ ላይ ትወጣለህ፣ አንዴ ታች ትወርዳለህ። ስሜት ማለት ነው እንደዛ ይሆናል። ነገር ግን አንድ fluctuate የማያደርገውን ነገር ልንገርህ። Fluctuate የማያደርገው ነገር habit ነው፣ ልምድ ማለት ነው። ጥሩ ልምድን ከገነባ አንተ በራስህ ልምድ ስቦ የሆነን ስራ ሲያስጀምርህ ታገኘዋለህ። Even motivated እስክትሆን ድረስ አትጠብቅም የሆነን ስራ ለመስራት። የራስህ ያካበትከው ልምድ ጎትቶ ልክ ገመድ አንገቱ ላይ እንደተጠለቀ እንስሳ ማለት ነው፣ just ስቦ እዛ ጋር ይወስዳል። ራስህን ያንን ነገር ስትሰራ ታገኘዋለህ። For example እስኪ ለምሳሌ የዛሬ አመት የሚሆን የዛሬ 2 ዓመት፣ 5 ዓመት የሚሆን ምን ስትሰራ እንደነበረ ራስህን አስበው። ያለፉትን 5 ዓመታት ስታደርግ የነበራቸውን ነገሮች ዛሬ ላይ በጣም እያደረግካቸው ነው። ያ ነገር በጣም በርትቶብሃል በእርግጠኝነት ማለት ነው። ለምንድን ነው? ልምድ ነው። በቃ ይሄ መጥፎ ልምድን ካካበትክ፣ for example መጥፎ ነገርን ማየት፣ መጥፎ ነገርን ማድረግ ካካበትክ ዛሬ ላይ expert ነህ በዛ ነገር። መጥፎ ብቻ ኃጢአትም ይሁን ጽድቅም ይሁን አይደለም፣ በዛ ነገር ዛሬ ላይ expert ነህ። ስለዚህ ጥሩ ልምድን ከገነባ ያ ያንተ ልምድ motivated እስክትሆን አያስጠብቅህም። Atomic Habit የሚለውን መጽሐፍ የደረሰው ታላቁና እውቁ ደራሲ የሚላት ነገር አለች። "You don't rise to the level of your goals, but you fall to the level of your habits" ይለናል። በጣም ገራሚ አባባል ነች። ይህ ምን ለማለት ተፈልጎ ነው? ውሳኔ ስንወስን motivated ሆነን እንወስናለን። ነገር ግን ያን ጊዜ motivated ሆነን በወሰንነው ልክ ሁሌም አላማችንን እንከተለዋለን፣ pursue እናደርገዋለን ማለት አይደለም። ነገር በገነባነው ልምድ ራሱ ተጠልፎ እናገኘዋለን። Motivation ንና ተግባርን እንዴት align ማድረግ እንችላለን፣ እንዴት ማያያዝ እንችላለን የሚለውን ነገር ልንገራችሁ። የመጀመሪያው ነገር start small ነው። በትንሹ አሁን በምትችለው ነገር ጀምር። በቃ just start። For example millionaire ልትሆን ፈልገህ ሊሆን ይችላል። ሚሊዮነር ለመሆን ግዴታ ዛሬ 500 ሺህ፣ 600 ሺህ፣ 1 ሚሊዮን መስራት አይጠበቅብህም። አንድ ብርን ከሰራህ by the way ያ ነገር ለአንተ ትልቅ ነገር ነው። እያደር እያደር አይምሮ ያንን ነገር እያካበተው ይሄዳል። ሁለተኛው ነገር motivation ን ከተግባር ጋር align ለማድረግ motivation ን በሰማኸው መጠን ዝም ብሎ inspire መሆንና አይምሮህን ማነሳሳት ብቻ ሳይሆን ረጋ ብለህ ጋብ ብለህ ስሜትህን ገታ አድርገህ specific እና ግልጽ የሆነ ነገር ቁጭ ማድረግ። Motivation ን በሰማኸው ጊዜ የተሰማህን ስሜት ጋብ አድርገኸው የሆነ feeling ኡ by the way በጣም ትልቅ ነው። በጣም ከባድ ስሜት ነው ያን ጊዜ የሚሰማ ስሜት ማለት ነው። በዛ ስሜት specific እና ግልጽ የሆነች አላማ ቁጭ ማድረግ፣ የት መድረስ እፈልጋለሁ፣ ምንድነው እኔ ማሳካት የምፈልገው? Maybe spiritually ሊሆን ይችላል፣ financially ሊሆን ይችላል፣ mentally ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። So ግልጽ የሆነ አላማ ቁጭ አድርግ ለራስህ ማለት ነው። ሌላው በተቻለ መጠን አንተን ከሚመስሉ ሰዎች ጋር ለመኖር ሞክር። በተቻለ መጠን፣ ብዙ ጊዜ ምናልባት ላይመች ይችላል፣ ግን በተቻለ መጠን ያንን አድርግ። ምክንያቱም የሚባል ነገር አለ። አንተ ከአምስት ስኬታማ ሰዎች ወይንም ከአምስት ጠንካራ ሰዎች ጋር የምትሆን ከሆነ አንተ ስድስተኛው ጠንካራ ሰው ትሆናለህ የሚባል ነገር አለ። ይሄ እርግጥ ነው፣ ሰው ነን። ምንም ያህል ጠንካራ እንኳን ብንሆን በአካባቢያችን ያለ ነገር እኛን influence ያደርገናል። This is reality። ሌላው ደግሞ በተቻለ መጠን you should focus on the process። አዎ፣ እንደሚወራው ሁሉም ነገር by the way ቀላል አይደለም። Even አሁን እኔ እንደማወራላችሁ ቀላል አይደለም። Honestly speaking ማለት ነው። Process ላይ focus ማድረግ፣ starting small፣ ይሄ ይሄ ሁላ ቀላል አይደለም፣ በጣም ይከብዳል። ነገር ግን ራስህን ታላምደዋለህ። So ምን ለማለት ፈልጌ ነው እዚህ ጋር? Process ኡን ውደደው፣ በቃ ውጤቱን አይደለም። For example gym ከገባህ፣ በየጊዜው ጂም ስፖርት የምትሰራ ከሆነ የምትፈልገውን ለውጥ አንተ በፈለግከው ጊዜ ውስጥ ላታይ ትችላለህ። ነገር ግን አንተ መውደድ ያለብህ በቃ ስታነሳ የሚሰማህን ጥንካሬ፣ ስትሰራው የሚሰማህን ማንነት ነው እንጂ ግዴታ በየጊዜው ሰውነትህን በቃ እያየህ ምንድነው እኔ እስካሁን ደረቅ ነኝ እንዴ ምናምን፣ no, you should not say that። እንደዛ ማድረግ ሳይሆን process ኡን መውደድ ይኖርብሃል። Process ኡን ስትወደው መጀመሪያ እንደነገርኩ ያንተ ልምድ ወስዶ አንተ የፈለግከው ቦታ ይጥልሃል። ያሳካሃትን ነገር ትንሽም ትሁን that's no matter፣ celebrate አድርጋት የምትባል ነገር አለች። እቺንም ነገር አድርግ። ብዙ ሰዎችን ከስኬት ምንድን ነው ወደኋላ የሚያስቀራቸው? በዛው ልክ ደግሞ የተወሰኑ ሰዎችን ከሌሎች ሰዎች ለይቶ ስኬታማ ያደረጋቸው ነገሮች ምንድን ናቸው? እነዚህ ነገሮች ካወቃችሁ፣ እናንተም ውሳኔ ወስናችሁ ከተነሳችሁ በኋላ ይሄ ነገር ሲሰማችሁ፣ እነዛ ነገር ሲሰማችሁ በቃ ወደኋላ ሊያስቀረኝ ነው ብላችሁ ትነቁበታላችሁ። Then ጉዟችሁን ትቀጥላላችሁ ማለት ነው። ምንም አያደርጋችሁም። እነዛም point ኦች እስቲ share ላድርጋችሁ። አሁን ደግሞ አንደኛው ሰዓት የለኝም የሚል ነገር ነው። I don't have time እንላለን ብዙ ጊዜ። ለምሳሌ በየጊዜው እኔ ጂም ሄዳለሁ፣ ስፖርት ቤት ሄዳለሁ ብለህ ከወሰንክ ሰውነትህ comfort zone ውስጥ ለመቆየት ሲል እባክህ ዛሬ ሌላ ስራ አለብኝ ምናምን ትልና ብቻ በሆነ ነገር ማለት ነው፣ በሆነ ነገር ራስህን በቃ ያታልልሃል። By the way የራስህ ማንነት ያታልልሃል። ለምን እንደሚያታልልህ ታውቃለህ? የገነባኸው ማንነት ነው። በቃ ከዛ በፊት የገነባኸው ልምድ ነው። በራሱ እንድትወድቅለት ስለሚፈልግ ማለት ነው እንደዛ የሚያደርግህ። So ሁላችንም 24 ሰዓት ነው ያለን የተሰጠን ማለት ነው። እኩል ሰዓት ነው ፈጣሪ የሰጠን ለሁላችንም። ጉዳዩ የሰዓት ጉዳይ ሳይሆን it's about priority፣ የትኛው ጉዳይ መቅደም አለበት የሚለው ጉዳይ ነው። የትኛውን ነገር ማድረግ አለብኝ የሚለው ጉዳይ ነው። እቺ ቃል ብቻ ብዙ ሰዎችን ከስኬት ወደ ኋላ አስቀርታቸዋለች። ጥቂት ሰዎችን ደግሞ ስኬታማ እንዲሆኑ አድርጋቸዋለች። ሌላኛው አሁን ዝግጁ አይደለሁም የምትል ነገር አለች። ብዙ ጊዜ ውሳኔ ወስነህ ወደ ስራ ከገባህ በኋላ፣ ተለውጫለሁ ብለህ፣ ሌላ ሰው ሆኛለሁ ብለህ ስራህን ከጀመርክ በኋላ አሁን ዝግጁ አይደለሁም ወይንም በኋላ አደርገዋለሁ፣ ቆይ እስቲ እባክህ አሁን እቺን ልስራና በኋላ ያንን ነገር አደርገዋለሁ ምናምን እንደዛ የሚል ስሜት በየጊዜው ይሄ ነገር ስኬታማ የምንላቸው ጥቂት ሰዎችን ይመጣባቸዋል። ነገር ግን አሸንፈውት አልፈዋል። ሁላችንም በየትኛውም ጊዜ 100% ዝግጁ ልንሆን አንችልም፣ በየትኛውም ስራ ላይ ማለት ነው። ነገር ግን ጉዳዩ አንተ የምትፈልገው ሁኔታ እስኪመጣልህ ድረስ በተቻለ መጠን አሁኑኑ መጀመር ነው፣ አሁኑኑ መስራት ነው። ሌላኛው ነገር ደግሞ ፍራቻ ነው። መጀመሪያ ላይ እንዳልኳችሁ ምን አይነት ፍራቻ ነው? What if I fail፣ ከወደቅኩስ የሚል ስሜት ማለት ነው። ያ ማለት ምንድን ነው? ለምሳሌ የሆነ ቢዝነስ ለመጀመር ታስቡና ሁሉንም ነገር ካላችሁ በኋላ ባክህ ባይሳካልኝስ ምናምን የሚል ነገር፣ ባይሳካ አልተሳካም ነው፣ normal ነው። There is no failing but there is learning የምትባል ነገር አለች። ምናልባት በዛኛው ነገር ብትወድቅ ከሌላኛው ለሌላ ጊዜ ትማርበታለህ ያንን ነገር ማለት ነው። ስለዚህ አንተ የምትወድቀው አወዳደቅ አንተን የማይገልህ ከሆነ፣ የማትሞትበት ከሆነ፣ በእርግጠኝነት ደግሞ ምናልባት ብወድቅስ፣ ምናልባት ብከስርስ ነው የምትለው እንጂ ብሞትስ አትልም። እንደዛ አይነት ውሳኔ አንተም አትወስንም። So ብትከስርም ከሰርክ ነው፣ normal ነው። ነገ ሌላ ቀን ነው። አንተ በህይወት እስካለህ ድረስ that's normal። So የስኬት ጉዞ ላይ እነዚህ ስሜቶች ከመጡብህ ንቃባቸው brother።
አውቀህበት ብለህ ጥርስህን ነክሰህ ጉዞ ልትቀጥል ይገባል ማለት ነው። Motivation ን እንዴት ተግባራዊ እናደርጋለን የሚለውን ሀሳብ ዛሬ ከመጀመሪያ እስከ መጨረሻው ድረስ አይተናል። በዚህ ቪዲዮ ቁም ነገር እንደጨበጣችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ እንደዚሁም ለጓደኞቻችሁ share ማድረጉን በየጊዜው እንደዚህ አይነት ቪዲዮ እንዲደርሳችሁ ደግሞ subscribe ቻናሉን ማድረጉን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘሁ።